ብላችሁ የምትቀበሉና የምትደግፉት? በአጭሩም ሰላምን ያጎናጽፋል የምትሉት የጦርነት ማብቂያ የሰላም አማራጭ ተቀባይነት ይኖረዋል፣ ለኢትዮጵያም ሕዝብ ዘላቂ ሰላም ይበጃል የምትሉት የስምምነት አይነት ካለ?
ትክክል ነው፣ አለ። አሁን በዚህ ሰዓት ጦርነቱን ህወሓት ተሸንፏል። ተከቦ ነው ያለው። የትግራይን ህዝብ እንደ hostage ይዞ ነው ያለው። አሁን የዚህ የጦርነት ስምምነት ሊሆን የሚችለው የህወሓት 96 የጦር መሪና የፖለቲካ መሪዎች አሉት። እነሱ ለህዝብ አስበው እጃቸውን መስጠት፣ ትጥቅ መፍታት አለባቸው። ከዛ በኋላ የተረፈው ሌላው ተራው war crime ያልፈጸመው የህወሓት አካል እሱ ጋር ምንም ገደብ የሌለው የሰላም ድርድር ማድረግ ይቻላል። የትግራይ ህዝብ ነፃ ይወጣል። የትግራይ ህዝብ የፈለገውን መሪ በትክክለኛ ምርጫ መርጦ የሚሆንበት መንገድ ይመቻቻል። ግን ከዛ ሁሉ መጀመሪያ ጦርነቱ ቆሞ እነዚህ ለራሳቸው ስልጣን የሚዋጉት 96 ሰዎች ከተወገዱና ወደ ፍትህ ከመጡ ትግራይን መልሰን መገንባት፣ ሰሜን ኢትዮጵያ አማራን፣ አፋርን መልሰን መገንባት፣ የኢትዮጵያን አንድነት ማጽናት የምንችልበት መንገድ አለ። አንድ ትልቅ ነገር ህዝብ የሚገነዘበው በህወሓት በኩል የሚወራው ወሬ ልክ ህወሓትና የትግራይን ህዝብ አንድ አድርጎ የማመሳሰል ትልቅ ወንጀል ይሰራል። የትግራይ ህዝብ ከማንም የበለጠ የህወሓት ወንጀል የተፈጸመበት ህዝብ ነው። ስለዚህ አሁን ያለው አማራጭ ወደ ሰላም የሚካሄድበት መንገድ እነዚህ 96 ሰዎች እጃቸውን ሰጥተው ከሌላው ኃይልና ከትግራይ ህዝብ ጋር ያለውን ሰላም ማካሄድ የሚሆንበት መንገድ አሁን መከፈት አለበት፣ መከፈትም ይችላል። ይህንንም ነው አሜሪካ እንድትደግፍ እየገፋን ያለ ነው።
መልካም። አቶ ዮሐንስ፣ አቶ ነብዩ ወደፊት ያስኬዳሉ የሚሏቸውን አቅጣጫዎች ወይም እርምጃዎች ገልጠዋል። በእናንተስ በኩል ቀደም ብለው መከራ እየደረሰበት ነው ላሉት ህዝብ ዘላቂ ሰላምና ደህንነት መረጋገጥ፣ ከዚህ በኋላም ተጨማሪ ስቃይ እንዳይደርስ ማ ምን አይነት ኃላፊነት መውሰድ አለበት? እንዴትስ ተደርጎ ወደፊት መራመድ ይቻላል? በአቶ ነብዩ የተጠቀሱትን የሚያስጠይቁ ያሏቸውን በጦርነቱ ተፈጽመዋል ላሏቸው ወንጀሎች በኃላፊነት የሚጠየቁ ያሏቸውንም ክፍሎች ጠቁመዋል። ምንድነው የእርስዎ ምላሽ?
በጣም ጥሩ። መልሼ አንድ ደቂቃ ልጠይቅህ ነው። በተነሱት ላይ ትንሽ ነገር ላውራ።
መልካም፣ ይቀጥሉ።
ስለተነሱት በ Zoom leak አድርገዋል የተባለው Zoom ኡ ግልጽ ስለሆነ I think በዛ አልፈዋለሁ። ምንም ከዚህ ጋር የተያያዘ ነገር የለውም። Discuss እየተደረገ ነበረ ኢትዮጵያ ውስጥ ሰላም እንዴት ይመጣል የሚል ነገር እና በዛ ብናልፈው። የዘጠኝ ፓርቲዎቹም እንደዚሁ ከአሜሪካ ጋር ምንም የሚያገናኘው ነገር የለም። ዘጠኝ ፓርቲዎቹ ፈልገው ራሳቸው የተቋቋሙ ስለሆኑ ማለት ነው። Independent የሆነ investigation ተደርገዋል። Document ኡ እኛ በመርህ አንቀበለውም። ምክንያቱ ወንጀል ፈጻሚ የሆነ የኢትዮጵያ መንግስት ያቋቋመው የኢትዮጵያ የሰብአዊ መብት ኮሚሽን አብሮ ስለሰራ አንቀበለውም። እዛ document ራሱ ግን possible የሆነ የሰብአዊ መብት ጥሰት፣ possible war crimes እንደተፈጸመ ግን በግልጽ ተቀምጧል።
በሁሉም ወገን ነው ግን የሚለው አቶ ዮሐንስ፣ ሪፖርቱን ሁላችንም አይተነዋልና በሁሉም ወገኖች ነው የሚለው።
ትክክል፣ both sides ነው የሚለው። ለዛ ነው አሁን እኛ ነፃ የሆነ አጣሪ ግባ፣ ለዛም ነው ጄኔቫ ያለው የሰብአዊ መብት ኮሚሽን ነፃ የሆነ ይደረግ ብሎ የወሰነው ባለፈው። ለመረጃ እንዲያህል ግን ትግራይ ውስጥ 270 የሚሆን ጅምላ ግድያ የተፈጸመባቸው ቦታዎች አሉ። ይሄ እኛ ያደረግነው ሳይሆን ቤልጅየም የሚገኘው የጌንት ዩኒቨርሲቲ አጥንቶ ያቀረበው ነው። ምናልባት ግን አሁን እዚህ መተዛዘብ ላይ ሊያስገባን የሚችለው አክሱም ጽዮን ላይ የተፈጀው ከ800 በላይ አማንያን አልተጠቀሰም። አሁን እዚህ ውይይታችን ላይ ማለት ነው። Genocide እያልን ያለ ነው ይህንን ነው። እኛ ማይካድራ የተገደለው የትግራይ ሰው ነው። አሁንም false equivalence እየተደረገ ስለሆነ በዚሁ ብንወስደው ጥሩ ነው። ስለ ህወሓት የትግራይ ህዝብ ያውራ። ህወሓት ትግራይ ህዝብ የወለደው፣ ትግራይ ህዝብ ያሳደገው ነው። ትግራይ ህዝብ ይመራኛል ብሎ መንግስቴ ነው ብሎ ያቆመው ነው። ሌላ ህዝብ ስለ ህወሓት ሊያወራ አይችልም። የትግራይ ህዝብ ነው ስለ ህወሓት ሊያወራ የሚችለው። ወደፊት ወደ ሰላም ሊያመጣን የሚችለው ነገር የተባለው ግን ግልጽ የሆኑ ነገሮች አሉ። በትግራይ በኩልም የተቀመጡት መጀመሪያ ትግራይ ላይ genocide የፈጸሙ አካላት አሉ። እነዚህ አካላት ወደ ህግ መቅረብ መቻል አለባቸው። ትግራይ በኃይል የተያዘባት መሬት አለ። ምዕራብ ትግራይ አለ፣ ምስራቅ ትግራይ ሮብ አካባቢ አለ፣ በሰሜናዊ ምዕራብ በኩል ኤርትራ የያዘው መሬት አለ። እነዚህ መሬቶች ነፃ መደረግ መቻል አለባቸው። Status quo ከ November 4 በፊት ወደ ነበረበት መመለስ መቻል አለበት። ተሸንፋችሁ ነው የሚለው ነገር ሽንፈቱ ምን ማለት እንደሆነ እናያለን።
ይህንን የማይሳካ ከሆነ ወደ ሌላ ስለሚሄድ ማለት ነው። ለሰላም እድል እንድንሰጥ ብለን ነው ወደኋላ የተመለስነው። ይህንን ግምት ውስጥ ይግባ። ከዛ በኋላ ግን የሽግግር mechanism መመቻቸት መቻል አለበት። ትግራይ genocide ተፈጽሞብኛል እያልን ነው። Genocide ከፈጸመ መንግስት ጋር ቁጭ ብለን የምናየው ነገር ከባድ ስለሚሆን እኛም ብቻ አይደለንም እያወራን ያለነው፣ 9 ፓርቲዎች ያልነው እነዚህ በሙሉ የሽግግር አካሄድ ያስፈልጋቸዋል። የሽግግር አካሄድ ከተስተካከለ በኋላ እንዴት እንሂድ የሚለው ህገ መንግስት አለ፣ መሬት ላይ ሽማግሌዎች አሉ ሀገር ውስጥ፣ በነዛ የወደፊቷን ኢትዮጵያ ልናይ እንችላለን። እርገጥህ የሚል አካል ባለበት ሁኔታ ግን አብረው ለመሄድም በጣም አዳጋች ነው የሚሆነው።
እዚህ ላይ የቀሩ ሌሎች ሀሳቦችን ወደ ኋላ አመጣለሁ። ወደ አቶ ነብዩ እንዲሄድ አላደረጉኝም። አቶ ዮሐንስ ወደ እርሳቸው ከማለፌ በፊት ቢያንስ አንዱን ላንሳ። ጦርነቱን ይመለከታል። ከጥቂት ሳምንታት በፊት የትግራይ ኃይሎች ደሴንና ኮምቦልቻን ጨምሮ በርካታ የአማራ ክልል ከተሞችን በያዙበት ወቅት የኃይሉ አዛዥ የቀድሞ የኢትዮጵያ ኤታማዦር ሹም ሌተና ጀነራል ጻድቃን ገብረትንሳኤ ጦርነቱ አብቅቷል፣ ከማን ጋር ነው የምንደራደረው ብለው ነበር። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤልም እንዲሁ ጦርነቱ አብቅቷል፣ ከዚህ በኋላ ለምን በከንቱ ሕይወታችሁን ታጣላችሁ፣ ይልቅ እጃችሁን ስጡ ሲሉ ነበር ለኢትዮጵያ ኃይሎች ጥሪ አድርገው የነበረው። አፈግፍገን በፈለግንበት መንገድ ነው የወጣነው ካሉ ያለቀ ጦርነት ነው ተብሎ ነበርና ያን ሁሉ ሁኔታ ምን ቀየረው? ባጭሩ።
ባጭሩ በዚህ ጉዳይ ላይ ጀነራል ጻድቃንም ዶክተር ገብረ ሚካኤልም ጀነራል ታደሰ ወረደም መግለጫዎች ሰጥተዋል። ተከታትላችሁት ይሆናል ብዬ ተስፋ አደርጋለሁ። ግልጽ የሆኑ ነገሮች ነበሩ። አንደኛው አዲስ አበባ እንዳትሄዱ የሚል ጥሪ ነበረ። በበርካታ ከቅድምም የአሜሪካ እያልን ነው የነበርነው። የኢትዮጵያ መንግስትም ይህንን ሲያቀርብ ነበረ። አዲስ አበባ እንዲገቡብን አንፈልግም የሚል። አዲስ አበባ ስንገባ ሌሎች ኃይሎችም አብረው እንዲገቡ እንቅስቃሴዎች ስለነበሩ እነዛ እንቅስቃሴዎች ግን መሪዎቹ እንደገለጹት አስፈላጊውን የፖለቲካ ሂደትን ታልፎ ወደፊት በመሄድ እክሎች ስለነበሩበት በዛ ሊኬድ አልተቻለም። አንደኛ። ሁለተኛ እዛ አካባቢ ላይ ቆይተን ህዝባችንን ከኋላ በረሃብና በመድኃኒት እጦት የሚጎዳ ከሆነ ህዝባችን እንዲጎዳ ምክንያት እየሆን ስለሆነ ወደኋላ ተመልሰን መፍትሄ ሊገኝ የሚችል ከሆነ ዞሮ ዞሮ እየተዋጋን ያለነው ለህዝባችን ብለን ስለሆነ ይህንን ለማሳካት ተብሎ ወደኋላ እንዲመለስ ተደርጓል። እዚህ ላይ ማስመር የሚገባን ግን ጦርነቱ ተገፍተን አለመውጣታችን የኢትዮጵያ መሪዎች ያውቁታል ራሳቸው፣ ሰራዊቱ ያውቀዋል ራሱ።
አቶ ነብዩ ከአቶ ዮሐንስ ጋር ረዘም ያለ ጊዜ ወስደናል። ተጨማሪ ጥያቄዎችን ከማከሌ በፊት በቀረቡት ሀሳቦች ላይ የበኩሎን ምላሽ እንዲሰጡ እድል ልስጦ።
ይሄ በጠመንጃ እገዛለሁ በኃይል ይሆናል የሚባለው ነገር አልፏል። ከህወሓት ጋር አብሮ አክትሟል። አሁን ህወሓት ተሸነፈ አልተሸነፈ የሚባለው ነገር በግልጽ የሚታይ ነው። ተሸንፏል። ኢትዮጵያ በህዝብ በዲሞክራሲ የተመረጠ መንግስት አላት። እንደገና በሰላም እንነጋገር፣ በዲፕሎማሲ እንነጋገር ተብሎ 2 ዓመት ተለምኖ አሻፈረኝ ጦርነት ባህሌ ነው ብሎ ተነስቶ የወጣ ኃይል በጦርነት ሲሸነፍ መልሶ ዘራፍ የ transitional government ይሁን እንደዚህም ይሁን አያስኬድም። ስለዚህ ከአሁን በኋላ የሰላም ድምጾች በሙሉ በእርቅ ስራው አሁን በተጀመረው ተካተው ይሄዳል። የሰሜን ጎንደርና የሰሜን ወሎ ህዝብም የራሱን እድል የመወሰን መብት አለው። ስለዚህ ያንን ህዝቡ በሰላም መንገድ የሚፈታው ነው። ከእንግዲህ በኋላ ህወሓት ፈላጭ ቆራጭ አይደለም በኢትዮጵያ፣ እሱ ዘመን አልቋል። ሰላም ነው የምንፈልገው። የኢትዮጵያ ህዝብ ሰላም ነው የሚፈልገው። ይሄ ሰላም ደግሞ በንግግር እና በ constitution ነው የሚመጣው። ስለዚህ ይሄንን ነው ምለው። ይሄንን ሰላም ለማምጣት ደግሞ የህወሓት 96 መሪዎቹ ህዝብን አስቀድመው ቢያዩና ደርግ ለምሳሌ አዲስ አበባ ህወሓት እንደከበበው ተነስተው ውጣ ለሀገር ሰላም ተባለ። አሁን ህወሓት ያለው ተመሳሳይ ቦታ ላይ ነው። ግን አልለቅም ብሎ የትግራይን ህዝብ ለመማገድ ተዘጋጅቷል። ይህን ደግሞ አይሆንም፣ ለቃችሁ ውጡ፣ ሰላም ይፈጠር የማለት ኃላፊነቱም ግዴታውም አለበት።
ሰላም ነው አማራጩ ብለዋል አቶ ነብዩ። የሰላሙን ጥያቄ ገፋ አድርገን እንመልከት። ቀደም ብዬ የትኛውን የሰላም አማራጭ ትቀበላላችሁና ትደግፋላችሁ በሚል ለሰነዘርኩት ጥያቄ በእርሶ በኩል ተጠያቂ መሆን አለባቸው ያሏቸውን ጨምረው የሚመስሎትን ሀሳብ ገልጠዋል። ሰላም ነውና በግራም በቀኝም እየተባለ ያለው እስኪ ይበልጥ ተጨባጩና አድርገው። በበኩላችሁ ብዙዎች ደጋፊዎችና ተከታዮች አሏችሁ። በዚህ #NoMore በተባለው እንቅስቃሴያችሁ አማካኝነትም ብዙ ዘመቻዎችን ታካሂዳላችሁ። በዚያ ቀደም ብለን ባነሳነው መግለጫችሁ ታዲያ የኢትዮጵያን ጥቅም የማያሳጣ አላስፈላጊ ባላችሁትም ክፍያ የሰላምንም ሆነ የፍትህን ዋጋ የሚሸራርፍ የስምምነት አይነት ፈጽሞ አንቀበልም ትላላችሁ። ባጭሩም ሰላምን ለማምጣት የሚከፈል ዋጋ ፍትህን ዳረጎት ማቅረብ የለበትም የሚል ይመስላል። ልዩነትም ባለበት አንከፋፈልም፣ ዝምም አንልም ትላላችሁ። እነኚህን ፈታኝ የሚመስሉ እሳቤዎች እስኪ ያስታርቁልኝ አቶ ነብዩ። ለመሆኑ የት ድረስ ነው ለሰላም ለሚከፈል ዋጋ የሚኬደው ርቀት? በእርሶስ እይታ የሰላም ድርድር እንዴት ነው የሚጀመረው?
በጣም ከሚገባው በላይ ብዙ መስዋዕትነት ተከፍሏል። የኢትዮጵያ ሕዝብ በረሃብ በሞት ባለፉት አንድ ዓመት ያህል ትልቅ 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 መስዋዕትነት ተከፍሏል። ይሄን መስዋዕትነት እንዲከፈል ኢትዮጵያ እዚህ ማጥ ውስጥ እንድትገባ ያደረጉት ሰዎች 100 አይሞሉም። ለእነዚህ ሰዎች ፍትህ መሰጠት አለበት። ለሞተው ህዝብ ፍትህ መሰጠት አለበት። ገና 30-40 ዓመት ይፈጃል መልሶ ለመገንባት ሰሜን ኢትዮጵያ። ይሄ ሁሉ ከ100 የማይሞሉ ሰዎችን የስልጣን ጥማት ለማርካት የሚደረግ ነገር አያስኬድም። ስለዚህ ሰላምን ፍለጋ ወንጀልን፣ ከፍተኛ ወንጀልን የሰሩ ህዝብን ለአሰቃቂ መከራ ለትውልድ የሚያልፍ መከራን የፈጠሩ ሰዎች ምንም አይነት ፍትህ ሳይሰጥ በነፃ መሄድ የለባቸውም። አይደረግም። የትም ሀገር አይደረግም። የዛሬ 3 ወር አንድ የ100 ዓመት እድሜ ያለው የጀርመን ናዚ አባል የነበረ ሰው ከ70-80 ዓመት በኋላ ተይዞ አሁን በ100 ዓመቱ እስር ቤት ፍርድ ተፈርዶበታል። ፍትህ ብትቆይም ትመጣለች። አገርን አጥፍቶ በሚሊዮን የሚቆጠሩት ላይ genocide አድርጎ በነፃ መሄድ የለም። ይሄ ማለት ደግሞ ሰላምን ለማምጣት በአንድነት ወንጀል የሰሩ ሰዎች ለፍትህ ሲቀርቡ ነው። ስለዚህ ይኸው ነው የእኛ የምንለው፣ ሰላምና ፍትህ አንድ ላይ ነው የሚሄዱት። በተለይ በውጭ ይሄ አንደኛው ትልቁ መልእክቱ ለምዕራባውያን ነው። በተለይ ለዩናይትድ ስቴትስ ግልጽ ነው። ለ30 ዓመት ህወሓት በቀኝ አዙር እንደ proxy የአሜሪካ ፖሊስ ሆና ነው በአካባቢው ስትኖር የነበረችው። ኤርትራ ላይ ጦርነት አውጃለች፣ ሶማሌ ላይ ጦርነት አውጃለች። ብዙ ነገር አለ። የኢምፔሪያሊስት ቀኝ እጅ ሆና የሰራች ህወሓት አሁንም በምዕራብ በኩል ህወሓትን ለማድረግ የሚደረገው ጥረት በአፍሪካ ህዝብ አይን ቦታ የለውም፣ ቦታም አይሰጠውም። ፍትህን አሳልፎ የሚሰጥ ነው እና ይሄንን ነው የምንለው። የኢትዮጵያ ህዝብ ሁለቱንም ይፈልጋል። አሁን ደግሞ ራሱ ህወሓትም ራሱ የአሜሪካ መንግስት የባይደን administration ም ደካማ ቦታ ላይ ነው ያሉት። የኢትዮጵያ መንግስትና የኢትዮጵያ ህዝብ ደግሞ ያሸነፈበት ሁኔታ ላይ ነው ያለው። በዚህ አይነት ድርድር ላይ አሸናፊ ብዙ ድምጽ ይኖረዋል፣ መስዋዕት የከፈለ ኃይል ማለት ነው። ስለዚህ ለማጠቃለል ያህል ፍትህና ሰላም አብረው የሚሄዱ ናቸው። አንዱን መምረጥ አለብን የሚባለው ጉዳይ አያስኬድም።
መልካም። አቶ ዮሐንስ ወደ እርስዎ ልመለስ። ቀደም ብለው ከበርካታ ሳምንታት በፊት የተካሄደ አንድ አብይ ክንውን ጠቅሰው ነበር። 9 የተለያዩ ፓርቲዎች ተወክለውበታል በሚል በተዋወቀውና በዋሽንግተን ዲሲው ፕሬስ ክለብ በተካሄደው ስነ ስርዓት ላይ እርሶም ድርጅቶን ተወክለው ተገኝተውበታል። የዚያን ጥምረት ትውውቅ ተከትሎ ከአሜሪካ ድምጽ ጋር ባደረጉ ቃለ ምልልስ ምንም አይነት ስምምነት አያስፈልግም ብለው ነበር። ይልቁንም የጠቅላይ ሚኒስትር አብይን አስተዳደር በኃይል ማውረድ እነኚህ ቅድምም በሀገር ውስጥ ይንቀሳቀሳሉ ያሏቸው ኃይሎች በአማራጭነት የወሰዱት መሆኑን ገልጸዋል። በዚያ ሰዓት ከተነገረውና አሁን ካለው ሁኔታ ጋር እንዴት ያዛምዱታል?
በጣም ጥሩ። በዛ ጊዜ ምንም አይነት ስምምነት አያስፈልግም ሳይሆን እነዚህ 9 አካላት እነዚህ 9 ድርጅቶች የተሰባሰቡት ኢትዮጵያ ላይ በኢትዮጵያ ሕዝቦች ላይ በደል እየፈጸመ ያለ ስርዓት አለ። ይህንን ስርዓት አስወግደው በሱ ምትክ የሽግግር ሂደት ያቋቁማሉ የሚል ነበር የገለጽኩት። አሁንም ይሄንን አገላለጽ ይሄንን ዓላማ ቦታው ላይ ነው ያለው። 9ኙ አካላት 9ኙ ድርጅቶች አሁንም በየጊዜው እየተገናኙ ሁኔታዎች እየገመገሙ ለወደፊቱ እንዴት አብረን መሄድ አለብን፣ ስራችንን እንዴት እናቀናጅ የሚለውን እየሰሩ ነው የሚገኙት አሁንም። እና ለወደፊትም ሊሆን የሚችለው አቶ ነብዩ ካነሱት ጋር አንዱ ምስማማው ወንጀል የፈጸመ ፍትህ ፊት መቅረብ አለበት የሚለው የኔም የትግራይ መንግስትም አቋም የትግራይ ህዝብም አቋም ነው።
ተጠያቂዎቹ ግን ይለያያሉ። ለሁለታችሁም አቶ ዮሐንስ የምትስማሙት ምናልባትም በሐሳቡ መሰረት ላይ ይሁን እንጂ ወንጀለኛ ናቸው የምትሏቸው ሰዎች ይለያያሉ። ወንጀለኛ የምትሏቸውን ሰዎች የምትመለከቱበት መነጽር የተለያየ ነው።
ትክክል። ያኛው ምን ይፈታልናል? በእኔ እምነት ቅድምም እንዳልነው በኢትዮጵያ በኩል ስትሄድ አሁን አቶ ነብዩም በኢትዮጵያ መንግስት ውስጥ ያሉ ሰዎችም ስትወስድ እኛ አላጠፋንም ያጠፋው እገሌ ነው ብሎ ይላሉ። በእኛ ደግሞ ጥፋት የፈጸመብን ማን እንደሆነ እናውቃለን። ለዚህ የሚያስፈልገው ምንድን ነው? በመሀል ገብቶ ትክክል የሆነ ማጣራት አድርጎ ወንጀል የፈጸመው ማን ነው ብሎ ወንጀሉን የሚያወጣ ወንጀለኛውንም የሚያወጣ አካል ያስፈልጋል ማለት ነው። ለዛ ነው ከመጀመሪያ ጀምረን ኢትዮጵያ ውስጥ independent የሆነ ማጣራት መደረግ መቻል አለበት እያልን የነበር ነው። የ UN ሰብአዊ መብት ኮሚሽንም ይህንን ተቀብሎ አደርጋለሁ ብሎ አሁን ሰዎችን መቅጠር ጀምረዋል፣ ይህንን የሚያካሂዱ። ከዛ በኋላ እናየዋለን በትክክል ማን ነው ወንጀል የፈጸመው የሚለው። ወንጀል ፈጽሞ ከትግራይ አመራር ይሁን ከትግራይ ህዝብ፣ ከትግራይ ወታደር ወንጀል ፈጽሞ ከተገኘ ይቅረብ ህግ ፊት፣ ከህግ በላይ መሆን አይችልም። በትክክል ደግሞ በዛ ልክ ደግሞ በኢትዮጵያ በኩል ይህንን ያደረገ እንዳሉ እናውቃለን። ይህንን ጦርነት ከ3 ዓመት በፊት ከኤርትራ ጋር ሆኖ እቅድ አውጥቶ ወደ ተግባር ያደረገው አካል ማን እንደሆነ እናውቃለን። ትግራይ ውስጥ እንዴት አይነት በደልና ወንጀል እንደፈጸመ ማን እንደሆነ እናውቃለን። እነዚህ ፍርድ ፊት እንዲቀርቡልን እንፈልጋለን። ከዛ በተረፈ አንድ ማሳሰቢያ ማቅረብ የምፈልገው የትግራይ ህዝብ አፍሪካዊ ነው። አብዛኛው ከአፍሪካ ውጪ እየተደረገ ያለ የሚመስል ጦርነት የሚሰበከው ስብከት ትክክል አይደለም። ለዛ ነው እኛም no more ማወቅ አለብን መጀመሪያ እያልን እየተናገርን ያለ ነው። አፍሪካዊ ደግሞ የአፍሪካ ህዝብ በራሱ መንግስት እንዲጨፈጨፍ፣ እንዲራብ፣ እንዲጠፋ መፍቀድ የለበትም እያልን ያለ ነው።
ተጨማሪ ጥያቄ ለማከል የቀረን ሰዓት የሚፈቅድ አይመስልም። አቶ ነብዩ በቀረቡት ሀሳቦች ላይ ለሚሰጡት ምላሽ አንድ የመጨረሻ ደቂቃ እድሉ የእርሶ ነው።
እሺ፣ በዋሽንግተን ዲሲ 9 አካላት ቀርበው ተሸጋጋሪ መንግስት እንሰራለን ያሉት በአሜሪካ constitution ህገወጥ ነው። በአሜሪካ ምድር ላይ ሆኖ በጦር ኃይል ሰላማዊ አገርን መፈንቅለ መንግስት ማድረግ ትክክል አይደለም። ለዚህም ነው አራት ድርጅቶች የእኛን ጨምሮ ለ Justice Department፣ ለ FBI እና ለኒውዮርክ Attorney General የወንጀል ማመልከቻ የገባው። ከዛ ውጪ ወንድሜ አቶ ዮሐንስ ባለው መሰረት ወንጀል የሰሩ ሰዎች በሙሉ ከኢትዮጵያ መንግስት ይሁን ከህወሓትም ከሁሉም ቦታ መጠየቅ አለባቸው። እስካሁንም ድረስ ይሄንን እኔ የኢትዮጵያ መንግስት ተወካይ አይደለሁም፣ ግን የኢትዮጵያ መንግስት ይሄንንም የተቀበለው ነገር ነው። እንደውም እስካሁን ድረስ ከ45 በላይ የሚሆኑ ወታደሮች በወንጀል ተከሰው እስር ቤት ናቸው ያሉት። ስለዚህ ይሄ የሚያከራክረን ጉዳይ አይደለም። ከዚህ ውጪ ለሰላም መንገዱ ሁላችንም በሁሉም አካል ዝግጁ ነን። ይሄንን ለማድረግ ግን ህወሓት ራሱን ማስወገድ አለበት። የህወሓት መሪዎች ራሳቸውን ከቦታው ማስወገድ አለባቸው። አመሰግናለሁ።
መልካም፣ ክርክሩ ይቀጥላል። ሌሎች ጥያቄዎች የሚጋብዙ ብዙም የሚያነጋግሯችሁ በርካታ ሀሳቦች ተነስተዋል። ለአሁኑ ግን ሰዓታችን አብቅቷል። አብሮ መኖር የሚያስችልና ዘለቄታ ያለው ሰላም ማምጣት የሚያግዝ ሁኔታ የሚፈጠርበትን ጨምሮ በዚህ ሰዓት ክርክራቸውን የተከታተሉ አድማጮቻችንም በተነሱት በርካታ ሀሳቦች ዙሪያ እርስ በርስ እንደሚነጋገሩባቸው ተስፋ አደርጋለሁ። በሌላ ዙር ክርክር መልሰን የምናገኛችሁ ምናልባትም የተሻለ ተስፋ በሚሰጡ ሁኔታዎች ውስጥ እንደሚሆን አምናለሁ።